የዛሬ ባለ ታሪካችን ኡስማን ይባላል። ኡስማን በአንድ የግል ድርጅት ውስጥ ተቀጥሮ ይሰራል። የኡስማን ቤተሰቦች ክፍለ ሀገር ስለሆነ የሚኖሩት እርሱ አዲስ አበባ ውስጥ ተከራይቶ ለመኖር ተገዷል። በኡስማን ሕይወት ውስጥ አንድ ችግር አለ። የእረፍት ጊዜውን በምን እንደሚያሳልፍ ፈጽሞ አያውቅም።
ሰዓቱ አልሄዳል። አዎ አብረን ጊዜ እናሳልፍ። ታዲያ ታካብዳለህ ምንድን ነው? እኔ በቃ በጠዋቱ ከኔ ስለተቀመጡ
በዘመን ሰራሽ ቴክኖሎጂ ውጤቶች ተጠምዶ ጊዜውን ሁሉ የሚያሳልፈው በዚህ ነው። ብዙዎቻችን የቀናችንን ረጅም ሰዓት ለስልካችን ጌሞች፣ ለኢንተርኔትና መሰል ጊዜ መግደያ ግብዓቶች ሕይወታችንን ሰጥተናል። ይህም በአላህ ዘንድ ዋጋ ያስከፍለናል። የሚገርመው ይህ ነው። የቁርአን ገጽን ከድነን የቲቪያችንን ሪሞት አንስተናል። የሐዲስ መጽሐፎችን ትተን ስልካችንን ከፍተናል። በቃ ይህ ነው የዘወትር ችግራችን። ለዚህም ነው ጊዜያችንን እንዴት ልንጠቀም እንደምንችል ግራ የገባን።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء المرسلين نبينا محمد وعلى آله وصحبه أجمعين، وبعد። ውድ ተመልካቾች፣ ቀደም ሲል የተመለከትነው ወንድማችን ተውኖ ያሳየን ነገር ምን ያህል ዛሬ ያለንበትን ተጨባጭ የሚያሳይ፣ በተለይም ማህበረሰባችን ለጊዜ የሚሰጠው ዋጋ ምን ያህል የወረደና ዝቅተኛ እንደሆነ፣ በተለይም አዲሱ ትውልድ አዲሱ ወጣት ዘመን አመጣሽ በሆኑ ቴክኖሎጂዎች በአንዳንድ ነገሮች ከአኺራ መሽጉል በሚያደርጉ ነገሮች ለዱንያም ለአኺራም በማይጠቅሙ ነገሮች እንዴት busy እንደሆነ ነው የሰው ሁኔታውን ያመላከተንና ብዙ ሰዎች ከዱንያም ከአኺራም የማይሆኑ ሁለት ዓለማቸውን በእንዲህ አይነት አልባሌ ነገር እንዴት እንደሚያጡ። ጊዜ በድሮ ዘመን በተለይ ወላጆቻችን ቀደም ሰዎች ጊዜ ወርቅ ነው ይሉ ነበረ። እስልምና ከወርቅም በላይ ለጊዜ ዋጋ ይሰጣል። ጊዜ ህይወታችን ነው። ጊዜያችንን እያንዳንዱን ሰዓት ከወጣትነታችን እስከ ጎልማሳነታችን እስከ ትልቅ ሰው የምንደርስበት ደረጃ ያለው በሙሉ አላህ Subhanahu Wa Ta'ala ይጠይቀናል። ጊዜ ውድ ሀብታችን ነው። ጊዜ ጠላት አይደለም። ጊዜን ሁል ጊዜ እኛ ሰዎች የሚያስቡት ጊዜያችንን በምን እንግደለው ይላሉ። ከአነሁ አድው አይነት ጠላት እንደሆነ አይነት ነገርና መገደል በቃ መጥፋት እንዳለበት አይነት ነገር ተደርጎ የሚታሰብበት ተጨባጭ ላይ ነው ያለነው። ጊዜ በጣም ውድ ህይወታችን ነው። ጊዜ ለእኛነታችን ነው። ሐሰኑል በስሪ ዐለይሂ ረህመቱላህ ታላቁ ታቢዒ ምን ይላሉ? ታቢዒ ናቸው። ሐሰኑል በስሪ የኡሙ ሰለማን ጡት ጠብተው የነቢያችንን ባለቤት ጡት ጠብተው ያደጉ ታላቅ ታቢዒ ናቸው። ሐሰን ሲናገሩ ما من يوم ينشق فجره إلا ويقول لابن آدم ይላሉ። እንደው ማንኛውም ቀን አይነጋም፣ ما من يوم ينشق فجره ንጋቱ ጎህ የሚቀድበት ንጋት የሚወጣበት አንድም ቀን የለም إلا ويقول لابن آدم ለሰው ልጅ ምን ይለዋል? يا ابن آدم የአደም ልጅ ሆይ አንሰው ሆይ እያለ ጊዜ بلسان الحال አንደበቱን አውጥቶ ባይናገርም በተግባር ለሰው ልጅ ምን ይለዋል? أنا خلق جديد፣ ዛሬ በነጋ ቁጥር እያንዳንዱ ቀን እኔ አዲስ ፍጡር ነኝ። وعلى عملك شهيد፣ በስራህ ላይ መስካሪ ነኝ። فتزود مني፣ ከኔ ለመጪው ዓለም ለአኺራ ስንቅ ያዝብኝ። فإن ذهبت لا أعود إليك أبدا፣ አንድ ጊዜ አንተን ትቼህ ከሄድኩኝ ዳግም አታገኘኝም፣ ምናልባት የምትገናኘው ከኔ ጋር የውመል ቂያማ ነው እያለ እንዲህ አይነት መልእክት ያስተላልፍለታል ይላሉ። ጊዜ ማለት ምን ማለት ነው ይላሉ ራሳቸው ሐሰን በሌላ ንግግራቸው ላይ يا ابن آدم إنك أيام مجموعة ይላሉ። የአደም ልጅ ሆይ አንተ ማለት የቀናቶች ስብስብ ነህ፣ ሌላ አይደለህም ይላሉ። ደቂቃዎች፣ ሰከንዶች፣ ከማክሮ ሰከንድ እስከ ሰከንድ እስከ ደቂቃ እያለ ሰዓት፣ ከዚያ ቀን፣ ሳምንት፣ ወር፣ አመት እያለ ነው የሰው ልጅ እንግዲህ በእነዚህ ሂደቶች በእነዚህ የጊዜ መለኪያዎች ውስጥ ነው የሰው ልጅ የሚያልፈው። إنك أيام مجموعة አሉ። አንተ የቀናቶች ስብስብ ነህ። ሰው ከዚህ ውጪ ሌላ ሊሆን አይችልም። የቀናቶች ድምር ነህ። የሰው ልጅ ገና እናቱ ማህፀን ውስጥ እንዳለ 3 አርባዎች ሲያልፉ 120 ቀናቶቹ አራት ወሮች በሚያልፉበት ሰዓት ያኔ መላኢካ ተልኮ بكتب رزقه وأجله እነዚህ አራት ነገሮች ይመዘገባሉ ይላሉ። አንደኛው እድሜው ይመዘገባል። እገሌ እዚህ ምድር ላይ የሚኖረው ከእስከ ድረስ ነው ተብሎ ይቀመጣል። ሲሳዩ አብሮ ይቀመጣል። የ40 ቀን እድሉ እህል ውሃው ይጻፋል ማለት ነው። ይሄ ቁጭ ይደረጋል። ከዚያ ደግሞ ሌላው ስራው ነው፣ ተግባሩ ይመዘገባል። ምን እንደሚሰራ መጨረሻ ፍጻሜው ምን እንደሆነ ረቡል ዓለሚን ጻፉ ይላቸዋል። ይሄ እንግዲህ የሰው ልጅ ሁሉ ነገር ተሞልቶ የተቀመጠ ነው። ልክ እንደ ሞባይል አንድ ጊዜ ቻርጅ ይደረጋል። ከዛ በኋላ ያን ቻርጅ የተደረገውን ነገር እየቀነሰ እየቀነሰ ነው የሚሄደው። ሐሰኑል በስሪ የአደም ልጅ ሆይ አንተ የቀናቶች ድምር ነህ። فإذا ذهب يوم ذهب بعضك፣ አንድ ቀን በጎደለ ቁጥር ካንተነት የተወሰነው ይሸረፋል ይላል። በየቀኑ የሰው ልጅ እንደዚህ ነው የሚጓዘው። ለጊዜ ምን ያህል ዋጋ ሰጥተናል? ጊዜ ውድ ነው። አላህ ነገ ይጠይቀናል። አላህ Subhanahu Wa Ta'ala ቁርአን ላይ ብዙ ብሎናል። ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ብለውናል። በዚህ አጭር ሰዓት ይሄን ሁሉ ማንሳት አይቻልም። እንደው አንዳንዱን ኢንሻአላህ አቅም በፈቀደ መጠን ባለን ጊዜ እናየዋለን። ሰለላሁ ዐለይሂ ወሰለም አንድ ሐዲሳቸው ላይ ስለ ጊዜ ውድነት፣ በተለይ ነፃ ጊዜ፣ በተለይ ወጣቶች በከንቱ የሚያሳልፉት በአልባሌ ነገሮች የምናጠፋው ሰዓት፣ game እየተጫወቱ አላስፈላጊ ጨዋታዎችን፣ አንዳንዱ ቼዝ ላይ ተሰጥቶ የሚውል ሰው አለ። አንዳንድ ጊዜ የሆነ ጨዋታ ላይ ውስጥ ገብቶ ራሱን የሚረሳ አለ። አንዳንዱ ምንም ስራ አይሰራም፣ ሞባይሉን እየኮረኮረ ቅድም እንደተመለከትነው game ሲጫወት ሙሉ ቀኑን የሚፈጅ ሰው አለ። ምን ይላሉ ነቢያችን? نعمتان من نعم الله፣ ሁለት ጸጋዎች አሉ ከአላህ ጸጋዎች ውስጥ አሉ። مغبون فيهما كثير من الناس ይላሉ። በርካታ ሰዎች እነዚህን ጸጋዎች ሳይጠቀሙባቸው ያልፋሉ። በእነዚህ ጸጋዎች ይታለላሉ።
በአግባቡ አይጠቀሙባቸውም አሉ። ሁለቱ ጸጋዎች ምንድነው ያሉት? አስሐቱ ወልፈራህ፣ ጤናና ነፃ ጊዜ ነው ያሉት። ነፃ ጊዜ ምናልባት ወጣት ሆነህ ዛሬ ኃላፊነት ላይኖርብህ ይችላል። በቤተሰብ ትከሻ ላይ ልትኖር ትችላለህ። የነገን ህይወትህን ግን ዛሬ በወጣትነት ሰዓት ነው መስራት ያለብህ። የህይወት አቅጣጫህን ማስመር ያለብህ አሁን ነው። ይህንን ወርቃማ ሰዓት ፈራግ ጤና የሚባለውን ነገርና ይሄ ነፃ ሰዓትን ሰዎች እንዴት እንደሚያባክኑት ሐሰኑል በስሪ፣ ዛሬ ሐሰን አካባቢ ነው ያለሁት። ሐሰኑል በስሪ ምን ይላሉ? አንድ ቦታ ላይ ሲያነሱ ካነሷቸው እኔ ይላሉ ሐሰኑል በስሪ ከንግግራቸው መካከል እኔ አሉ ካገኘኋቸው ሰዎች በህይወቴ ውስጥ እንደ ለእናንተ ለገንዘባችሁ፣ ለዲናር፣ ለዲርሃማችሁ፣ ለወርቃችሁ፣ ለገንዘባችሁ ከምትሳሱት የበለጠ ለጊዜያቸው የሚሳሱ በርካታ ወርቃማ ትውልዶችን አይቻለሁ ይላሉ። ሱሐቦች ለጊዜያቸው ዋጋ ይሰጡ ነበር። አብዱላህ ኢብኑ መስዑድ ረዲየላሁ ተዓላ አንሁ ስለ ጊዜው ሲያነሳ በጣም ይቆጨው እንደነበር ሲናገር ምን አለ? ማ ነዲምቱ ዐላ ሸይኢን ነደሚ አለ ዐላ የውሚን ገረበት ሸምሱሁ ነቀሰ ፊህ አጀሊ ወለም የዚድ ፊህ ዐመሊ አለ። እኔ እድሜ እየቀነሰ ስራዬ ያልጨመረበት ቀን ሲያጋጥመኝ በህይወቴ ውስጥ ሁሉ ከሚያስቆጩኝ ቀናቶች እንደዚህ ያለ ቀን የለም ነው የሚለው። ማ ነዲምቱ ዐላ ሸይኢን ነደሚ፣ እንደዚህ እንደምጸጸተው ነገር የተጸጸትኩበት ነገር የለም። ጀንበር እየጠለቀች እድሜ እየቀነሰ እድሜ minus እያለ ወደ ታች እየወረደ እየወረደ ነገር ግን መልካም ስራ የማይጨምርበት ቀን እንደዚህ ያለ ቀን አስከፊ ቀን እኔን የሚያጸጽተኝ የለም ይላል። ማን ነው ይሄ? ታላቁ የነብዩ ሰለላሁ ዐለይሂ ወሰለም ሶሐባ ነው። ሌላኛውም ከሰለፎች አንዱ ምን አለ? ኩሉ የውሚን የሙሩ ቢ ላ አዝዳዱ ፊህ ዒልመን፣ ማንኛውም ቀን ዒልም የማልጨምርበት ወደ አላህ የሚያቃርበኝን መልካም ስራን የማላክልበትና የማልጨምርበት ቀን ያ ዕለት ለኔ የዛች ዕለት ፀሐይ ለኔ አልተባረከችም ይለው ነበር። ለጊዜያቸው ዋጋ የሚሰጡ ሰዎች ነበሩ። ጊዜን አላህ ይጠይቀናል። ቁርአን የሰው ልጅን የውመል ቂያማ ምን ይለዋል? አወለም ኑዐሚሩኩም ማ የተዘከሩ መን ተዘከረ ወጃአኩም ነዚር፣ በምድር ላይ አላኖርናችሁምን? ማ የተዘከሩ መን ተዘከረ፣ የሚያስታውስ ሰው የሚያስታውስበትን ያህል ጊዜ አስጠንቃቂስ አልመጣችሁም ነው የሚለው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ የሙዓዝ ኢብኑ ጀበል ሐዲስ ላይ ምን ይላሉ? ለን ተዙለ ቀደመ ዐብድን ሐታ ዩስአለ አን አርበዒን፣ የማንም እግር የውመል ቂያማ ንቅንቅ አይልም አራት ነገር ሳይጠየቅ ይላሉ። የመጀመሪያው ጥያቄ አን ዑምሪሂ ፊማ አፍናሁ፣ እድሜውን የተሰጠውን ጊዜ በምን እንዳጠፋው አላህ ይጠይቀዋል። በምን አጠፋኸው? እድሜህን ምን አደረክበት? ፊማ አፍናሁ፣ ጊዜህን እንደ ጠላት ስትገለው ስታጠፋው ስታባከነው ነው? ጊዜ መግደያ እያልክ ባልባሌ ነገር ስታጠፋው ነው ወይስ ቁም ነገር ሰራህበት? ይሄን ይጠየቃል ይላሉ። ሁለተኛ ወአን ሸባቢሂ ፊማ አብላሁ፣ ወጣትነት በተለይ ደግሞ ከጊዜ ውስጥ special ወቅት ነው፣ የተለየ ማለት ነው። ብዙ ነገር መስራት የሚችልበት፣ ታላቅ ቁም ነገር መገብየት የሚችልበት፣ የታሪኩን የራሱን ህይወቱን የሚለውጥበት ወርቃማ አጋጣሚ ነው። ወጣትነትህን ምን ሰራህበት ብሎ ይጠይቀዋል። እኛ በወጣትነታችን ምን ሰርተናል? ዛሬ የተለያዩ ዲን ተከታይ ወጣቶች ስለ ዲናቸው ስለተለያዩ ነገሮች ብዙ ቁም ነገር ሲሰሩ ያውም ለባጢል ማለት ነው። እኛ ለሐቅ ላይ ያለን ብለን የምናስብ እኛ ሙስሊም ወጣቶች፣ ሙስሊም ወንዶች፣ ሴቶች ምን አድርገንበታል? ይህንን ወጣትነት ሰዓታችንን የት ነው እያጠፋን ያለነው ብለን ራሳችን ቆም ብለን ማሰብ አለብን። ይህን ሳይጠየቅ እግሩ ንቅንቅ አይልም ይላሉ። ሶስተኛው ገንዘቡን ከየት እንዳመጣው በምን ላይ እንዳዋለው ይጠየቃል። ይህን ሳይጠየቅ አያልፍም ይላሉ። አራተኛው ስለ እውቀቱ፣ ስለ ሰማው፣ ስለ ቃል አላህ ቃል ረሱል፣ ስለ ቁርአን፣ ስለ ሐዲስ፣ ስለ አኺራ ብዙ መልእክቶች ሰምቷል። ስለዛ ስለሚያውቀው እውቀቱም ምን እንዳደረገበት ሳይጠየቅ የሚንቀሳቀስ ሰው የለም ብለዋል። ስለዚህ ለጊዜያችን ዋጋ እንስጥ፣ ጊዜያችንን እንጠቀምበት። ጊዜ ውድ ሀብታችን ነው። ነገ ይጸጽተናል። ነገ አጀላችን ሲደርስ አንድ ደቂቃ እንኳን ወደ ኋላ ልመለስና የሆነ ነገር ላስተካክል ብንል በፍጹም አላህ Subhanahu Wa Ta'ala ዘንድ ተቀባይነት የለውም። ስለዚህ ለጊዜያችን ዋጋ እንስጥ፣ ጊዜያችንን ባልባሌ ነገር አንጨርስ። አላህ Subhanahu Wa Ta'ala ጊዜያቸውን በአግባቡ ከሚጠቀሙ ሰዎች ያድርገን። በተለይ አሁን ያለንበት ወቅት ደግሞ ጊዜያችንን በአግባቡ እንድንጠቀም በጣም የሚገፋፋን ሰዓት ስለሆነ ይህንን ሰዓት በአግባቡ ተጠቅመን ህይወታችንን ልንለውጥ ይገባል። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
رمضان يا رمضان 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 أهلا بك رمضان رمضان رمضان.
بك رمضان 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 رمضان.
ኖቫ ውሃ በተፈጥሮ ይደሰቱ። ረመዳን ከሪም።
رمضان رمضان رمضان.
يا رمضان يا شهر الهدى، يا شهر الندى، يا شهر البركات، يا رمضان.
رمضان الشهر الحبيب.